ልዑል አምላካችን በምሕረቱ ባለጠጋ የሆነ የማይፈርድብን የራራልን በቸርነቱ ለዚህ ሰዓት ድረስ የጠበቀን እንደሚያስተምረን እናምናለን። ለአጭር ደቂቃ የምንማማርበት የትምህርታችን ርዕስ መንፈሳዊ ውጊያ የሚል ይሆናል። ደግመዋለው፣ መንፈሳዊ ውጊያ የሚል ይሆናል። መቼስ በተለያየ ዓለም አቅጣጫ ስለ ውጊያ ሳንሰማ የማንውልበት ቀን የለም። እንደምታውቁት ዘወትር እንደሰማን ነው ያለነው። ስለዚህ አሁንም እዚህ ሌላኛውን አይነት ውጊያ መንፈሳዊ ውጊያን እንማራለን። በዚህ በሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 12 ጀምሮ ባለው ሰማያዊ ቃል የምንማማር ይሆናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ውጊያ፣ ሰልፍ ሁለት የሚጠላሉ አካላት እርስ በርስ የሚያደርጉት መጋደል ነው። ውጊያ፣ ሰልፍ የማጥቃትና የመከላከል ነገር በውስጡ ያለበት መጣላት ነው። በውጊያ በሰልፍ ሰይፍ አለ። በውጊያ በሰልፍ ደም አለ። በውጊያ በሰልፍ በፍጹም ሊያዩት የማይፈልጉት ነገር ይሆናል። በውጊያ በሰልፍ እጅግ በጣም የሚያስደነግጥ፣ ለዓይን ደስ የማያሰኝ፣ ሊሰሙት የማይወዱት በጣም ብዙ ነገር ይሆናል፣ ይደረጋል። ይሄ በዓለም የምናውቀው ሰልፍ ነው። ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ በቀረውስ፣ ከቁጥር 10 ጀምራለሁ። ኤፌሶን ምዕራፍ 6 ቁጥር 10፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከሥጋና ከደም ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማው ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ ይላል። ይሄ ውጊያ ምን አይነት ውጊያ እንደሆነ ምልክት እየሰጠን ነው። ደግሜ ላለው የምንማረው አሁን እየተማርን ያለነው መንፈሳዊ ጦርነት ዓለም ከምታውቀው፣ ዓለም ከምትረዳው፣ ዓለም ከምትገነዘበው ውጪ የሆነ ጦርነት። ይህም ክርስቲያኖች ክርስቲያን በመሆናቸው ምክንያት ብቻ ከዲያብሎስ የሚወረወርባቸው ጦር አለ። ከሰይጣን የሚወረወርባቸው ጦር አለ። ያንን እንዴት መቋቋም እንደምንችል፣ እንዴት ማሸነፍ እንደምንችል ነው ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ የሚናገረን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ ለሱ አገልጋይ እንድትሆኑ ከዓለም ርኩሰት ለይቶ የጠራችሁ ክርስቶሳውያን ሆይ፣ ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ይሄንን መልእክት የጻፈላቸው በኤፌሶን ለሚኖሩ ክርስቲያኖች ነው። ቅዱስ ጳውሎስ ለኤፌሶን ሰዎች ይሄንን ደብዳቤ ሲጽፍላቸው እሱ በሮም እስር ቤት ውስጥ ሆኖ ነው። ታስሮ ይጽፋል ቅዱስ ጳውሎስ፣ በረከቱ ይደርብን። ታጥፎ ታስሮ ያስተምራል ቅዱስ ጳውሎስ፣ ጸጋው ይደርብን ወገኖች። እስር ቤት ገብቶ በመከራ ውስጥ ሆኖ ወገኖቼ ዛሬ ደልቶን ማስተማር አቅቶናል። ተመችቶን ማስተማር አቅቶናል። ሳንታሰር ማስተማር አቅቶናል።
የእኛ አባት ጳውሎስ እስር ቤት ወድቆ ያስተምር ነበር። እስከ ዛሬ ድረስ የምናነባት ይቺ ኃይለ ትንቢት፣ ይቺ ኃይለ ቃል፣ ይቺ የእግዚአብሔር ቃል እስር ቤት ሆኖ የጻፋት ደብዳቤ ናት። ይገርማል። ሮም እስር ቤት፣ ያው የታላቁ የሮማ ቄሳር መቀመጫ በሆነች በሮም ከተማ ብርሃነ ዓለም ቅዱስ ጳውሎስ እዚያ በእስር ሆኖ ይሄንን መልእክት ይጽፍላቸዋል። አባቶቻችን ይሄንን መልእክት ሲጽፍ ይላል ቅዱስ ዮሐንስ አፈወርቅ ነው። ይሄንን መልእክት ሲጽፍ ከፊት ለፊቱ ጠባቂ ወታደሮችን እየተመለከተ ነበር ይላል ቅዱስ ጳውሎስ። ያያል ጦረኛ ወታደሮች፣ የሚዋጉ ወታደሮች፣ የሚዋጉ ወታደሮች፣ ማጥቃትና መከላከል የሚችል ወታደር ከፊቱ ቆሟል። ይሄንን እየተመለከተ ይጽፋል። እናንተም ውጊያ አለባችሁ ይላቸዋል። ወገኖች፣ እናንተም ጦርነት አለባችሁ ይላቸዋል። አንድ ማመን ያለብን ጉዳይ መንፈሳዊ ወይም ከመንፈሳውያን ሰራዊት ጋር ክርስቲያን በመሆናችን ውጊያ ላይ ነን፣ ውጊያ ላይ እንሆናለን፣ በውጊያ እንኖራለን። ስሙ በደንብ። ይሄ ከመንፈሳውያን ሰራዊት ጋር ማለት በዓይን ከማናያቸው፣ በእደ ሥጋ ከማንዳስሳቸው፣ ከማንመለከታቸው፣ ነገር ግን ቀጥተኛ የሆነ ጥቃት በመንፈሳዊ ሕይወታችን ላይ ጉዳት ሊያደርስ የሚችል ጉዳት ከሚያደርሱብን ከክፉዎች መንፈሳውያን ሰራዊት ጋር ክርስቲያን በመሆናችን ይሄ ሰልፍ፣ ይሄ ውጊያ፣ ይሄ ጦርነት አለብን። አንድ ግን ደስ የሚያሰኝ ነገር እነግራችኋለሁ። ክርስቲያኖች፣ የሱ ባደረገን በክርስቶስ ከእርሱ ጋር ሆነን ስለምንዋጋ ልምድ ያለውን የዲያብሎስን ጦር በጸጋ እግዚአብሔር እናሸንፋለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። መርሳት የሌለብን እውነት ይሄ ነው ወገኖች፣ አሁንም በደንብ ስሙ። ዲያብሎስ ላለፉት 7000 ዓመት በላይ የደደረ የጦርነት ልምድ አለ። በውጊያ ሕግ ልምድ እጅግ ወሳኝ ነው። አካባቢን ማወቅና መረዳት፣ ጠላትን ማወቅና መገንዘብ እጅግ ወሳኝ ነው። እንደምታውቁት ብዙ ጊዜ አካባቢውንና ጠላትን በሚገባ ያላወቀ እስከ አፍንጫው የታጠቀ ወታደር እንኳ ቢሆን ተሸንፎ ይወጣል። ታውቃላችሁ፣ አሜሪካ በተለያየ ሀገር የገጠማት አንድ መሸነፍ ምክንያቱ ምን ይመስላችኋል? ለምሳሌ በአፍጋኒስታን የደረሰባት ውድቀት፣ በሌሎች ሀገሮችም በሶማሌ በጎረቤታችን ሁሉ ሳይቀር የደረሰባት ጉዳት ምን ይመስላችኋል? የዘመናዊ መሳሪያ እጦት ይመስላችኋል? ወይም የወታደራዊ ብቃት ይመስላችኋል? እጥረት ይመስላችኋል? በፍጹም እሱ አይደለም። ወገኖች፣ እንዲሸነፉ ያደረጋቸው አንደኛ ጠላትን በሚገባ አለማወቅና ስፍራን በሚገባ አለመረዳት። ይሄ ከፍተኛ ጉዳት አድርሶባታል። የምታውቁት ነው። በተለያዩ የኤዥያ ሀገሮች ገብታ ውርደት አትርፋ ነበር የወጣችው። ብዙ ዘመን ቆይታ በትሪሊዮን የሚቆጠር ዶላር ፈጅታ ብዙ የጥይት አረር ተኩሳ ለትውልድ የሚተርፍ ብዙ መከራና ፍዳ ጥላ ወጥታለች። አያችሁ፣ ጣጥላ ወጥታለች። ይሄ የሆነበት ምክንያት አካባቢን፣ ቦታን፣ እንደገና ጠላትን በሚገባ አለመረዳት። ወገኖቼ፣ አሁን ስለ ጠላታችን ጥቂት እነግራችኋለሁ። ጥንተ ጠላታችን ዲያብሎስ እንደነገርኳችሁ የደደረ የውጊያ ልምድ አለው። ብዙ ቅዱሳንን ከእግዚአብሔር ለይቷል። ብዙ የእግዚአብሔር የነበሩ ሰዎችን ብዙዎቹን ከመንገዳቸው አስቶ በውጊያ አሸንፎ ሜዳ ላይ አስቀርቷል። ስለዚህ ባለ ልምድ ነው። አንድ የ7000 ዘመን ልምድ ማለት ቀላል ነው። ያልተለወጠ ጠላት 7000 ዓመት እርሱ የዚህ ዓለም ወታደር እንደምታውቁት ይኖራል፣ ያገለግላል፣ ይሞታል፣ ያልፋል፣ በስፍራው ይተካል። ብዙ ልምድ ያላቸው ጀነራሎች፣ ዓለምን ያስደነቁ፣ ዓለም የተደነቀችባቸው፣ እስከ ዛሬ ትክ ያጡ የሚባሉ ወታደራዊ ጦር መሪዎችን ዓለም አፍርታለች። ወገኖቼ ታውቃላችሁ፣ ኃያላኖቹ እጅግ የሚያስደንቁ፣ ዓለም የማትረሳቸው፣ አንዳንዶቹ በስም በሚገባ የምናውቃቸው፣ ሌሎቹ በሜዳ ታሪካቸው ተነግሮ ጥቂት ጓደኞቻቸው ብቻ ጀግንነታቸውን አውርተው ያለፉላቸው ብዙዎች አሉ። በዓለም ከማይረሱት መካከል በጥበባቸውና በአመራር ስልታቸው በጀግንነታቸው የተደነቁ ሳንዙ የቻይናውን፣ የኤዥያ ሁሉ ማለት ይቻላል፣ የሞንጎሊያውን የጦር ንጉሥ የምታውቁት፣ እንዴት አድርጎ የሰሜናዊ ንፍቀ ክበብን ጭብጥ እርግጥ አድርጎ ገዝቶ የነበረ የምታውቁት፣ ያንን ራሱን የቻለ ትልቅ ግዛት አዋቅሮ የነበረ፣ ዓለም የተደነቀበት ኦቶመን እንዴት እንረሳዋለን? በእውነት ምንም እንኳን በክፉ ስራው የምናስታውሰው ቢሆን፣ ምንም እንኳን አብያተ ክርስቲያናት የማቃጠሉን ጉዳይ ብናስታውስም፣ ግን ዘመን ዘመናትን የተሻገረ ስልት በዓለም ላይ ተክሎ አልፏል። ዓለም የተደነቀባቸው የቅርብ ጊዜው በ6 ቀኑ የአረብ እስራኤል ጦርነት ብዙ ሀገራትን፣ 18 የሚደርሱ ሀገራትን በጣም በአጭር ደቂቃ ብርቱ በሆነ በጦር መረጃና በጀግንነት ድል የነሳ ባለ አንድ አይናውን ጀነራል እንዴት ሁሉን ስማቸውን አንጠራም ብዬ ዓለማዊ መድረክ አይደለም፣ ታውቃላችሁ። እነዚህ ዓለም የተደነቀችባቸው ብዙ በሀገራችንም ፈጽሞ ልንረሳቸው የማንችላቸው በሰይፍ ተዋግተው ታንክ የማረኩ አርበኞች፣ ጀግኖች፣ በዱር በገደል ወድቀው ተዋድቀው ሀገር ያዳኑ፣ ለሀገር የተረፉ ብርቱዎች፣ ክንደ እሳቶች አርበኞች ብዙዎች አሉ። ዓለም የተደነቀ ግን አልፈዋል፣ ያልፋሉ። ያ ንግግሩ ጠላት የሚያርድ፣ ያ በስልት ገብቶ ከተራ ወታደር ጋር ተዋግቶ ድል እጁ የሚያስገባ ጀግና ይሞታል፣ ያልፋል። በስፍራው ሌላ ይተካል። ሰይጣን ግን እንዲህ አይደለም። ጠላታችን ዲያብሎስ ግን እንዲህ አይደለም። ዘመን ዘመናት ተሻግሮ ዛሬም ጠላትነቱ አለ። እኛ እንተካለን፣ እርሱ አለ፣ እርሱ አለ። ስለዚህ ልምድ ያለው ባለጦር፣ ልምድ ያለው ባለስልት ተንኮለኛና አደገኛ ነው። ዓላማው መግደልና ማጥፋት ብቻ። ስልቱ ሐሰት ነው። ውሸትን ከልቡ አፍልቆ ይናገራል። ደም የጠገበ ተንኮለኛ ነው። ቢሊዮኖችን ከክርስቶስ ፍቅር ለመለየት ሲሰራ የኖረ ተንኮለኛ ሰራተኛ ነው። ሌላ አስደናቂ ጉዳይ፣ ይሄ ጀነራል፣ ይሄ አደገኛ ተንኮለኛ ተዋጊያችን እንቅልፍ የለውም፣ አይተኛም። እኛ እንተኛለን፣ እርሱ አይተኛም። እኛ እንበላለን፣ እሱ አይበላም። እኛ እንጠጣለን፣ እርሱ አይጠጣም። ክፉ ነው። አሁን ይህን ስንሰማ በጣም በጣም ተስፋ ይሰልብናል፣ እንደነግጣለን። ፍርሃት ፍርሃት ይለናል። ውስጣችን ይታወካል። ጥይት አያልቅበትም ሲባል ያስፈራል። አይጨርስም። ቴክኒሻን አይፈልግም። ራሱ ነው፣ ራሱ ነው የሚገድለው፣ ራሱ ነው የሚያጠቃው። ተንኮለኛ ነው ሲባል ልብ ይሸበራል። ደስ የሚያሰኘውን ቅድም የተነሳሁትን አሁንም ደግሜ ልንገራችሁ። ከሱ ጋር ፊት ለፊት እንጋፈጣለን። የሚያሸንፍልን ድል የሚነሳልን ከአሸናፊው ከሰማይ ከምድር አምላክ ከሕያው አባት ከመድኃኔ ዓለም ጋር ሆነን ነው የምንዋጋው። ክብርና ምስጋና ለዘላለማዊ ስሙ ይሁን። ከእርሱ ጋር ሆነን ኃይልን በሚሰጠን በእርሱ ልምድ ያለው ጠላታችንን እናሸንፈዋለን። ማን ይርዳን? ማን ያግዘን? በፕሮፓጋንዳ አይሸነፍም። በጦር ሕግ፣ በጦር ልምድ ውስጥ አንዱ ማሸነፊያ ስልት ወሬ ነው። ታውቃላችሁ። እንደውም ምን ይላሉ አባቶቻችን? በአንድ ቃል ጦር ከፈታው ወሬ ፈታው ይባላል። ታውቃላችሁ። ብዙ ክፍለ ጦር ሰራዊት በወሬ ይበተናል። ታውቃላችሁ። መሳሪያ ያልበገረው፣ እሳት ያልፈታው ጦር፣ የጥይት አረር ያልፈታው ጦር በምን ይበተናል? በወሬ በወሬ። ጠላት ዲያብሎስ በወሬ አይበገርም፣ ግን ወሬኛ ነው። ሐሰትን አፍልቆ ይናገራል። እና መፍትሄው ምንድን ነው? ከክርስቶስ ጋር ሆነን ይህንን ጠላት እንዋጋዋለን። እንዴት አድርገን እናሸንፈው? እንዴት አድርገን እንዋጋ? እችን ብቻ ነግሬያችሁ እንፈጽማለን። ምናልባት ዝናቡ እያካፋ ነው፣ እፈራለሁ ሳንጨርስ ያቆምን እንደሆነ ብዬ፣ ግን እግዚአብሔር ይረዳናል። እየሰማችሁ ነው? እስቲ የምትሰሙ እጃችሁን አንሱ። ለአምላካችን ለእግዚአብሔር ምስጋና አቅርቦ ስሙ ለዘላለም የተመሰገነ ይሁን። አንደኛ ቅዱስ ጳውሎስ የነገረን ይህንን ልምድ ያለውን አደገኛ ጦረኛ ማሸነፊያ ስልቱ ይሄ ነው አለን ቅዱስ ጳውሎስ። የመጀመሪያው በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ትጥቅ ያስፈልጋቸዋል እያለ መንፈሳዊ ትጥቅ፣ መንፈሳዊ ልብስ ያስፈልጋቸዋል። ይህንን አድርጉ ይላል። ምንድነው ልብሱ? አንደኛ ወገባችሁን ይላል። ከወገብ ይጀምራል። ይገርመኛል። እኔ ወገባችሁን በእውነት ታጠቁ ይላል። እውነት በሚባል ዝናር፣ እውነት በሚባል ቀበቶ ወገባችሁን ሸብ ረብ አድርጋችሁ ጠንከር ብላችሁ ወገባችሁን አስራችሁ ቁሙ ይላል። እናቶቻችን እየታመሙ ራሱ ድግስ ቢኖር ሐዘን ቢኖር በዚያ አስቸጋሪ ሁኔታ ውስጥ ወገባቸውን በመቀነታቸው ሸብ አድርገው ኩሽና ይገባሉ። ማይገፋውን ሊገፉ፣ ማይሰራውን ሊሰሩ ታሟል እኮ እንዲህ ብድግ ብለው ከተነሱ ቆርጣለች በቃ እያያ ይባላል። ተነስታለች ማለት ነው እማዬ፣ በቃ ዛሬ በቃ መመለስ አንችልም። ደግሞ ለልጄ ብለው በቃ ብድግ ብለው ተነስተው መስራት ከጀመረ ደግሞ ለባሌ ለጌታዬ ብለው ከተነሱ የሚመልሳቸው የለም ማለት። ወገባችሁን ምን በሉ ታጠቁ ማለት ምን ማለት ነው? ጨክኑ ማለት ነው። ቁረጡ ማለት ነው። ምክንያት አትደርድሩ፣ ወደኋላ ወደፊት አትበሉ። ወገባችሁን በእውነት ታጠቁ ማለት ንጽህናን ገንዘብ አድርጉ። ንጹህ ሁኑ፣ ንጹህ ሁኑ ምን ማለት ነው? በውሸት አይደለም፣ በሐሰት አይደለም፣ በክህደት አይደለም። ቆርጣችሁ ጨክናችሁ ተነሱ፣ በቃ በርትታችሁ ተነሱ ይላል። ማለት ጨክኑ ማለት በተንኮሉ ጨክኑበት፣ በግፉ ላይ ጨክኑበት፣ በነውሩ ላይ ጨክኑበት፣ ዝሙቱ ላይ ጨክኑበት፣ ዘፈኑ ላይ ጨክኑበት። በዚህ ድል ትነሱታላችሁ። ይሄንን ማሸነፊያ መንገድ፣ ይሄንን ድል መንሻ ወርቃማ መንገድ ንጽህና ነው አለን ቅዱስ ጳውሎስ። ወገባችሁን ታጠቁ ይላል። እና ለምሳሌ እናት ወይም አባት በጣም የሚወደው ልጅ ኳስ ሲጫወት፣ ሰፈር ውስጥ ሲጫወት ድንገት እግሩ ቢሰበር አያርገው፣ አባትየው ሮጦ ይዞ ሄዶ ወጌሻ ዘንድ ይሰጠዋል። ወጌሻው ልጁን ይይዘውና ያንን ምስኪን ልጅ ይይዘውና አጥንቱ ያልጠነከረውን ልጅ ይይዘውና አባትየው ሸብ አድርገህ ያዝልኝ ብሎ አስገድዶት አስይዞ ሌላም ሰው ካለ ጨከን ብላችሁ ያዙት ብሎ እግሩን ያንቃቃዋል። አባትየው ቢያለቅስ እንጂ ኧረ ይቅርበት አይልም። ተመልከቱ ወገኖች፣ ያዝናል። ግን ልጁ እንዲፈወስ ልጁ እንዲድን ስለሚፈልግ ይጨክናል። መጨከን ያስፈልገናል። በዚህ ዓለም ከንቱ አሰራር ላይ መጨከን ካለብን በፌስቡኩ መጨከን፣ መጨከን ካለብን በዩቱቡ መጨከን ካለብን በዘረኝነቱ መጨከን ካለብን በውሸት፣ በአድርባይነት፣ በሴሰኝነት ጨከን ብሎ መቆም ያስፈልጋል። አንድ ሁለተኛ የጽድቅን ጥሩር ልበሱ ይላል ቅዱስ ጳውሎስ። የሚገርም ነው። አንደኛ ምን አድርጉ ነው ያለው? ወገባችሁን በእውነት ዝናር ታጠቁ አለ። ሁለተኛ ምን አለ? የጽድቅ ጥሩር አድርጉ ይላል። ይሄ ጥሩር ማለት እዚህ ደረት ጋር እንዳይመታ ደረት ላይ የሚለብሱት የድሮ የሮማ ወታደሮች የሚለብሱት ልብስ ነው። በአሁኑ የጥይት መከላከያ ማለት። ስማኝ ወዳጄ፣ ይሄንን ደረት ላይ ጥሩሩን አድርግ። እግዚአብሔር እንኳን በተፈጥሮ ሲፈጥረን ይሄ ደረታችን ያለበት ቦታ አደገኛ ምሽግ አድርጎ ነው ያስቀምጠው። ምሽግ ነው ታውቃላችሁ። የሰውነታችን ወሳኝ የሚባሉት ብልቶች በዚህ አደገኛ ምሽግ ውስጥ ድድር በሆነ ምሽግ ውስጥ ተቀምጠዋል። ተመልከቱ። በተፈጥሮ ማለት እግዚአብሔር አምላክ እንዲህ አድርጎ የፈጠረው ልብህን እዚህ አደገኛ ምሽግ ውስጥ ነው ያስቀመጠው እና ልብህን ጠብቅ ማለት የጽድቅን ጥሩር ልበስ ማለት ልብህን ጠብቅ፣ ከውሸት ልብህን ጠብቅ፣ ከአድርባይነት ልብህን ጠብቅ፣ ከወሬ ከአሉባልታ ከሐሜት ምንህን ጠብቅ፣ ልብህን ጠብቅ። ስማኝ ወዳጄ፣ ስለ ጾም እየተማርን እንደሆነ እንዳትረሱ፣ እመጣበታለሁ። በደንብ ስሙ ወገኖች፣ በደንብ አድምጡ እናቶች፣ አባቶች፣ በደንብ እናስተውል የቤተ ክርስቲያን ልጆች። አዎ ይሄንን ደረታችንን ይሄ ልባችን ያለበት መጠበቅ አለበት። ምን ይላል ሶሎሞን መፍቀሬ ጥበብ በመጽሐፈ ምሳሌ በምዕራፍ 4 ላይ የሕይወት መውጫ ናትና ልብህን አጥብቀህ ጠብቅ ይላል። እስቲ ከኔ ጋር በሉ፣ የሕይወት መውጫ በሉ እስቲ እርሷ ናትና ልብህን አጥብቀህ ጠብቅ። ምንህን ጠብቅ? ልብ መጠበቅ አለበት ወገኖች። ልባችንን መጠበቅ ይገባናል። ጠንቀቅ ማለት አያችሁ፣ እዩና ነገሩን ልቤን ይጎዳል ወይ ልቤን አደጋ ደርስ ናና ብሎ ለነገር ሲጋብዙ ልቤን ይጎዳል ወይ የጸሎት ሕይወቴ ላይ መናጋት ይፈጥራል ወይ ናና ሲሉ ዓለም ግብዣ ስታቀርብ ልቤን ያቆሽሻል ወይ ይገልብኛል ወይ ልቤ በውስጥ የሞተብኝ አለ። ተመልከቱ፣ እንዲህ ያደርግብኛል ወይ ብሎ ራስን ማየት መመልከት ይገባል። ምን ማለት ነው? የጽድቅን ጥሩር ማድረግ ማለት በትዕግስት መጽናት ማለት፣ ታጋሽ መሆን ማለት፣ አለመቸኮል ማለት፣ አለመቀለብለብ ማለት። ዓለም መቼስ ታውቃላችሁ ልባችንን በብዙ ነገር ትሞላና ውረድ እንውረድ ታባብለናለች። የምታውቁት ውረድ እንውረድ እንዳማ ዓለም ችኮላ ይሄ እኮ ነው ታውቃላችሁ። እንዲህ ነው በቃ የሚባለው በዚህም በዚያም በዚህም በዚያም። እነሱም ይላሉ ተኩሰን አንስትም፣ እኛም እንላለን ቃታ እናስከፍትም። እንዲህ ተባብለን የተገናኘለት ተሰብሰብ አሞራ ትበላለህ ዱለት ብለዋል ጸጋዬ ገብረመድኅን፣ ታስታውሳላችሁ። አያችሁ፣ አዋጣም ትዕግስት ያስፈልጋል። እና ምን ይሻላል? እንደ ዘመኑ ወጣት ቋንቋ ኳስ በመሬት መረጋጋት፣ መክተት መክተት፣ አረፋ መክተት፣ ልብ ማለት ማመዛዘን፣ ማስተዋል። በስሜት ሊኖዱን ሲሞክሩ፣ ሊንጡን ሲሞክሩ ረጋ ማለት፣ አነሳስተው ወደ ሌላ ነገር እንድንገባ ሲደረግ ልብ ማለት፣ ማስተዋል፣ ክርስቲያን መሆን። ምክንያቱም የእኛ ልብ የክርስቶስ ልብ፣ እኛ የክርስቶስ ልብ አለ። የክርስቶስ ልብ ምን እንደሆነ ታውቃላችሁ። ልባም መሆን፣ ማስተዋል፣ ነገሮችን መገንዘብ፣ መረዳት ክርስቲያናዊ ግዴታ። ይገርማል። ሁለት ትጥቅ አየን ማለት ነው። እየሰማችሁ ነው። መድኃኔዓለም ድብቅ ለቅሷችሁን ይስማችሁ። እስቲ ንገሩ። አንደኛው ምን ልበሱ ነበር ያለ? ደህና ዋላችሁ? እየሰማችሁ ነበር? ምን ነበር አንደኛው? ወገባችሁን በእውነት ታጠቁ አለ። ውሸት አይስማማም ለክርስቲያን። እውነት ሁልጊዜ እውነት የሚባል ማዕዘን ላይ መቆማችሁን አስተውሉ አለ። ሁለተኛ ምን አድርጎ አለ? የጽድቅን ጥሩር እያችሁ ይሄ እንዳይጎዳ ልበሱ ደረታችሁን አለ። እሺ እንቀጥል። ሶስተኛ በሰላም ወንጌል ተጫሙ ይላል። ሶስተኛው ጫማ ያስፈልጋቸዋል እያለ። እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ አንድ በጣም ቀላል ጥያቄ ጠይቃችኋለሁ። ድምፃችሁን ከፍ አድርጋችሁ የመሰላችሁን ትመልሱልኛላችሁ። እስቲ ስሙ። ጫማ ከወታደርና ከገበሬ በጣም የሚያስፈልገው ለማን ነው? ዝም አላችሁሳ? ቆይ እናንተ የሚመስላችሁ እኛ ብቻ ማይክ ጨብጠን ወይ ወይ እያልን እየጮህን እንድንውል ነው የምትፈልጉት? ወይ እንደ ቴፕ ከፍታችሁ እኛም ብቻ የምትሰሙት? ተናገሩ ሲባል ዝም የምትሉት ለምንድን ነው? እባካችሁ ተናገሩ። ደግሜ አንድ ጊዜ ጠይቃችኋለሁ፣ እድል ነው። ጫማ ከወታደርና ከገበሬ በጣም የሚያስፈልገው ለማን ነው? ለምን ለወታደር አላችሁ? ለምን? ወታደር የታዘዘበት ገደል ይገባል አይደል? ይሰማል። አያችሁ፣ ግባ ሲባል ይገባል። ገደል ቢሆን፣ ሸለቆ ቢሆን፣ ተራራ ቢሆን፣ እሾህ ጋሬጣ ቢኖር የታዘዘበት ውስጥ ይገባል። አንድ ሁለተኛ የማያውቅበት ይገባል። የማያውቅበት ሲገባ የሚገጥመው ነገር አለ፣ ታውቃላችሁ። ያንን እንዲያልፍ። ሶስተኛ በትዕዛዝ ነው የሚኖር ወታደር። አያችሁ፣ ያ እዝ ውስጥ ያ ሰንሰለት ውስጥ ስላለ ያን ትዕዛዝ ሰምቶ ግባ የተባለበት ገብቶ ሂድ የተባለበት ሄዶ ተንቀሳቅሶ ስራውን ይሰራል፣ ያደርጋል። አድካሚ ጉዞ በቀን ሊጓዝ ይችላል። ጤነኛ ሰው ሊሄድ የማይችለውን ርቀት ሊሄድ ይችላል። የሞት ሽረት ጉዳይ ሆኖበት ገበሬ የሆነ እንደሆነ ለገበሬም ጫማ አያስፈልግም እያልኩ እንዳልሆነ ግልጽ ነው። በጣም በልዩነት ማለት ነው። ገበሬ ያለ እንደሆነ አንደኛ የሚያውቀው መሬት ላይ ነው የሚያርሰው። ጎበዝ ገበሬ የሆነ እንደሆነ ልክ እንደ ተማሪ ደብተር፣ ጎበዝ ተማሪ ደብተሩን ከጥግ እስከ ጥግ ጠንቅቆ እንደሚያውቅ፣ በግምት ቢከፍተው እንኳን ገጽ ስንት ላይ ምን እንዳለ ጠንቅቆ እንደሚያውቅ፣ ጎበዝ ገበሬ፣ ትጉ ገበሬ፣ ሰራተኛ ገበሬ መሬቱን እንደ ደብተር ያውቃታል። ምን መስመር ላይ ምን እንዳለ ያውቃል። ምን ቦታ ላይ ምን እንዳለ በሚገባ ያውቃል። ደግሞ ርስቱ ናት፣ ብዙ ጊዜ የቆየባት የምታውቁት እና ጫማ አድርጉ ይላል ጳውሎስ። ምን አይነት ጫማ? ጫማው የሰላም ጫማው በወንጌል የታዘዘ ነው። ያ ጫማ በጎ ምግባር ይባላል። ወገኖቼ መንገድ የሚያስኬድ፣ የሚያዘልቅ፣ የሚያሻግር፣ የሚያስጉዝ ጫማ ያስፈልገናል። ክርስቲያን ጫማ ያስፈልገዋል፣ የሚያስኬድ። ያችሁ ጫማ ያለውና ጫማ የሌለው እኩል መሄድ አይችልም። ታውቃላችሁ፣ ጫማ ያለውና ጫማ የሌለው እኩል መሄድ አይችልም። እርግጥ ነው ብዙ ሺህ ወታደር ልካ ወይዘሮ ጣሊያን ኢትዮጵያን ማሸነፍ አቅቷት ነበር ብሏል አንድ ጸሐፊ። ነገር ግን አንድ ግለሰብ ታውቁ 1960 ላይ ሮም ከተማ ላይ አስር አለቃ፣ ምክትል አስር አለቃ የነበረ አንድ ሰው የኢትዮጵያ ጀግና አበበ ቢቂላ በባዶ እግሩ ሮጦ ምድሪቱን አስደንቋል። ታውቃላችሁ፣ መላ ሮም በአንዱ እጁን ዘርግቶ ተሸንፏል። አንበርክኮ በፍቅሩ ተነድፈው ብዙ መንገድ በስሙ፣ ዩኒቨርሲቲ በስሙ፣ ኮሌጆች በስሙ ተገንብተዋል። ሰው ሀገር ባዳ ሀገር ሄዶ የምታውቁት ፋሽስቱን አስደናቂውን ጣሊያንን እንኳን አንበርክኳል እንዳለ ምድሩን እንዳለ ማለት። የተወደዳችሁ የእግዚአብሔር ቤተሰቦች ጫማ ወሳኝ ነው። በጉዟችን፣ ባካሄድ፣ በምንሄድበት መንገድ ምግባረ ወንጌል፣ ምግባረ ሰናይ። አያችሁ፣ ጫማ መሄጃ ነው፣ መሄጃ፣ ጫማ መቆሚያ ነው። ምግባር የምንቆምበት ነው። ምግባር የምናልፍበት ነው። ቅንነት፣ በጎነት፣ የዋህነት፣ ራስን መግዛት፣ መውደድ፣ ሰላም፣ ትዕግስት፣ ፍቅር፣ እኒህ ሁሉ ለክርስቲያን ለአንድ ክርስቲያን የሚገባው ጫማ ነው፣ ጫማ ናቸው። ያለዚህ ጫማ እሄዳለሁ ቢል ጠላቱን ድል መንሳት አይችልም። ሶስተኛውን መንፈሳዊ ትጥቅ ነገርኳችሁ። እስቲ ደግሜ ልጠይቃችሁ። አንደኛው ምን ነበር? እግዚአብሔር ይስጣችሁ። ሁለተኛው ምንድን ነው? የጽድቅን ጥሩር ልበሱ። ሶስተኛው ምንድን ነው? የሰላም ወንጌል ጫማ። እሱን አድርጉ። ጫማ ለምን እንደማሳጠር ይገባችኋል። አራተኛ የእምነትን ጋሻ ያዙ ይላል። ግሩም! የእምነት ጋሻ ከሌለ ከባድ ነው፣ ከባድ ነው ዲያብሎስን ማሸነፍ፣ ጠላትን ድል መንሳት፣ እሱን ማሸነፍ እንድንችል የእምነት ጋሻ ግድ ያስፈልገናል። ግድ ነው የሚያስፈልገን። የእምነት ጋሻ ማለት ሃይማኖት ማለት ነው ወገኖች። በሃይማኖት ካልሆነ በስተቀር የዲያብሎስን የፍርሃት ጦር፣ የጠላትን የቀቢጸ ተስፋ ጦር፣ የዲያብሎስን የሁከት ጦር፣ የዲያብሎስን የጭንቀት ጦር፣ የዲያብሎስን የጥርጣሬ ጦር ማሸነፋችን፣ የፍትወት ጦር ድል መንሳት አንችልም። ምንችለው በእምነት ሆነን በሃይማኖት ሆነን ጌታ ሆይ አድነን ስንል ነው። ማን ይርዳን? እግዚአብሔር ይርዳን። ስሙን ስንጠራ ያን ጊዜ የጠላት ወረዳዎች ድብልቅልቃቸው ይወጣል። ምክንያቱም በአምላካችን በእግዚአብሔር ስም ጠላት ድል ስለሚነሳ። ማን ይመስገን? እግዚአብሔር ይመስገን። ወገኖች ይህንን ጸጋ የምናገኘው በምንድን ነው አለን? በሃይማኖት ጋሻ ወልታ ጽድቅ ያስፈልገናል። ያንን መያዝ ያንን ጋሻ መታጠቅ ያስፈልገናል። እናምናለን ወገኖች። እንዴት ነን አሁን? የእምነት ህይወታችን ምን ይመስላል? እናቶች አባቶች፣ ግማሽ ግማሽ አይደለ? እዚያም እዚያም ያምረናል። ሰውየው አሉ ሁለት ሚስት አገባ አሉ። አንደኛዋ ተራራ ላይ ነው አሉ ያለችው፣ ሁለተኛዋ ደግሞ ታች ሜዳ ላይ ሸለቆ ውስጥ ነው ያለችው። አንደኛዋ እዛ ከፍታ ላይ ሩቅ ነው ሰፈሩ፣ እዛ ነው ያለችው።
እና በዓል ነበር፣ ዓመት በዓል ነበር። ሄደና ተራራ ላይ ላለችው ከብት አረደና እንኳን አደረሰሽ ብሎ እዚያ ተደስቶ ከተነሳ በኋላ ካረደው እርድ ግማሹን አስቀርቶ ለዚችኛዋ ሚስቱ ደግሞ ይዞ ለመሄድ ወሰነ። እስከ ማታ እዚያ ለመድረስ። እየሰማችሁ ነው። ሰውየው ተነሳና ወደዚያ እሷ ወዳለችበት ለመሄድ መንገድ ላይ እየሄደ እያለ መሽቶ ነበርና ጅብ በላው አሉ ሰውየው። ሚስትየው እቺ ታች ያለችው ምን አባቱ ትላለች። እሷ ጋር አደር አይደል አፈር ይብላ፣ እኔ ነኝ ጥፋተኛዋ፣ እዚህ ተቀምጬ በአውደ ዓመት ወይ እናቴ ጋር አልሄድኩም እያለች እየተናደደች ነጋ ነጋ። በማለዳ ብድግ ብላ ተነሳች። ያችኛዋ ደግሞ እንዴ ይሄ ሰውዬ ቀን የሄደ ሰውዬ አድሮ እንኳን እንዴት በጠዋት አይመጣም ትላለች ደግሞ ያችኛዋ። የጉድ ሀገር ተመልከቱ። ሰውየው መሀል ላይ ምን ሆኗል? ተበልቷል። እግዚአብሔር ያሳያቸው። በኋላ እቺ ታች ገደል ውስጥ ያለችው ተነስታ ልክ ልኩን እነግረዋለሁ፣ ከዛሬ ጀምሮ ከእሱ ጋር መኖር አልፈልግም። የት አባቱ ምን ይሰራል በአውደ ዓመት ምድር እኔ ጋር ካልመጣ ምን ያደርጋል? እዚያ በጸበሉ ይቅር። ልክ ልኩን ነግሬ ከዛሬ በኋላ ከኔ ጋር ያበቃለታል። ያችኛዋ ውሎ አድሮ ማለዳ እንኳን ለቁርስ ያልመጣ ምን ይሰራልኛል? ሄጄ ልክ ልኩን ነግረዋለሁ ሲሉ ሁለቱ ያችም ከቤቷ ይችም ከቤቷ ተነስቶ ሲመጡ መሀል መንገድ ላይ ተገናኙ። ደህና አደርሽ ደህና አደርሽ ተባባሉ። መቼም እኛ ኢትዮጵያውያን የድራማ ሰዎች አድርጎ ፈጥሮናል። የምታውቁት ነው፣ የምታውቁት ነው። በጣም እኮ የምናስገርም ፍጥረቶች ነው። የጥሉ ጊዜ የምንል እኛ ነን። ሰላምም ሲወርድ ደግሞ የጉድ ሀገር የሚያሰኝ ሁኔታ ውስጥ ደግሞ እንገባለን። የምታውቁት ነው፣ የኛ ሕዝብ የምታውቁት ነው። ሲጣላም እንደዚያ ደግሞ የሚታረቅ አይመስልም። በቃ ምድሩን ይገለባብጣል፣ አቧራውን ያቦነዋል። እንደገና ደግሞ ሰላሙ ጊዜ ደግሞ የምታውቁት ጭራ ቀረሽ። ተውት የኛ ነገር እና ደህና አደርሽ ደህና አደርሽ ተባብለው፣ ሰላም ነሽ ደህና ነሽ ተባብለው ተጠያየቁ። የታለ የታል ተባብለው ሲነጋገሩ አንቺ ምነው ቤት አስቀረሽው አለች ያቺ። ኧረ ተይ ኧረ ተይ እንደው ምነው ቤት አስቀረሽው ተባብለው መሰዳደብ ጀመሩ። ያለ ገላጋይ መጣላት ጀመሩ። በኋላ በኋላ ትንሽ ኧረ እባክሽ እንረጋጋ አለቻት አንደኛዋ ታላቋ። መቼም ታላቅ አያሳጣን። ተረጋጊ እስቲ ትንሽ፣ እስቲ እንይ እስቲ ይሄ ነገር ምን ሆኖ ነው እስቲ እንፈልገው ተባብለው ሲፈላለጉ የሰውየውን የተጣለ እጁን ልብሱን አገኙ። ሞቶ ነው ማለት ነው ብለው ቀሩ። አያችሁ፣ የሚያመነታ ሰው፣ ባለ ሁለት ልብ ሰው፣ በሁለት ልቡ የሚያነክስ ሰው መጨረሻው አያምርም። መጨረሻው አያምርም። መጽናት ያስፈልጋል ወገኖች። የመዳንን ራስ ቁር ከለበስን ማን ነው በሰላም ወንጌል ከተጫማን በኋላ የእምነትን ጋሻ ማንሳት አለብን። በቃ ማመን ማለት አለማመንታት፣ የገበቴ ውሃ አለመሆን፣ ልምጥ ልምጥ አለማለት፣ ቅቤ እንደነካው እጅ ሹልክ ሹልክ አለማለት፣ እንደ ተልባ ስፍራ አለመንሸራተት፣ በአቋም መጽናት፣ በሃይማኖት መበርታት ያስፈልገናል። ማን ይርዳን? እግዚአብሔር ይርዳን ወገኖቼ። እንደ ሴትየዋ ነው አሉ። ገና በወጣትነት ሴትየዋ ወጣት ናት፣ ባልየው ትልቅ ሰው ነው። ትልቅ ሰው ነው፣ ግን በፍቅር እየኖሩ ተጋብተው አብረው እያለ ድንገት ባልየው ሞተ አሉ። ከዛ ሲሞት ሴትየዋ ያው በሀገራችን የሚታወቅ ነው፣ የምታውቁት ነው። ፀጉሬን ልላጭ ብላ አስጀመረችና ተይ ተይ ግማሹን አትንኪው አለቻት አሉ። ሴትየዋ ተላጭታለች እኮ ግማሹ እንዳይላጭ አለቻት። ከዛ የአካባቢው ሰው ግራ ገባውና ከብዙ ቀን በኋላ እንዲሁ ሀዘኑ ማለፍ እንትን ካለ በኋላ ምነው አንቺ ሴትዮ ምንድነው ነገሩ? ግራ አጋባን እኮ አላዘንሽም እንዲህ አለቻት። ባላዝን ኖሮ ላጭ ነበር አለቻት።
እና እንዴት ነሽ? ምንድነው የወደፊት ሐሳብሽ? ታገቢያለሽ ወይ? ማግባት ባልፈልግ ኖሮ እንደዚህ ጎፈሬ ያስቀር ነበር አለች አሉ። በዚህ በኩልም በዚህ በኩል ድብልቅልቁ የወጣ ነገር። የተወደዳችሁ የእግዚአብሔር ቤተሰቦች፣ ግማሽ ታቦት ግማሽ ጣዖት መሆን አቁሙ። በደንብ ስሙ ወገኖች። የጴንጤም መዝሙር ያስደስተኛል፣ የኦርቶዶክስም መዝሙር ያስደስተኛል። ጤናማ አይደለም። ምረጥና ጸንተህ ቁም፣ አትወላውል። ከፊለ ልቤ ክርስቲያን አይደለም። በተለይ በጾማችን ንጥር ማለት ይገባናል። ማን ይርዳን? መድኃኔዓለም በቸርነቱ ይርዳን። በድሮ ዘመን ይሄ ጋሻው ላይ ጋሻ ይይዛል ወታደር ታውቃላችሁ። ጋሻው ላይ ምን ያደርጋሉ መሰላችሁ? የጋሻው ከፊት ለፊት በኩል ውሃ አድርገውበት እንደ ጥጥ ያለ ነገር ያስቀምጡበታል። በዝፍት አድርገው ዝፍቱ እንዳይቀጣጠል ከላይ በኩል ውሃ ይጨምሩበትና ሁልጊዜ ጋሻቸውን ያረጥባሉ። እና በዚህ በሮማውያን የጦርነት ሕግ ጦረኞቹ ጦሩ ላይ ቀስቱ ላይ ከፊት በኩል መርዝ አድርገውበት ነው የሚልኩት። ጦር ብቻ አይደለም፣ መርዝ ለቅልቀው ስለሚረኩት ያኛው መርዝ መጥቶ ሰውየውን የወጋው እንደሆነ አይተርፍም፣ ይሞታል። ምን ያስፈልጋል? ጋሻ የሚመክትበት ጋሻ፣ እሳት ያለበት መርዝ ያለበት ጦር ሲመጣ፣ እሳት ያለበት መርዝ ያለበት ቀስት ሲመጣ እንዲህ አድርገው በጋሻው ሲመልሱት ውሃ ስላለበት ቀዝቀዝ ያደርገውና ከጋሻው ተፈናጥሮ ወድቆ ይቀራል። እና የዚህን ዓለም ፍላጻ፣ የዚህን ዓለም የጭንቀት ፍላጻ፣ የ depression ፍላጻ፣ የተስፋ መቁረጥ ፍላጻ፣ የፍርሃት ፍላጻ፣ የሁከት ፍላጻ የምናሸንፍበት ማሸነፊያ ሃይማኖታችን ነው። ማን ይርዳን? አምናችሁ ቁሙ፣ አትነዋወጡ ወገኖቼ። አማኑኤል በምሕረቱ ይርዳን። ስንታየን ስንታየን? እግዚአብሔር ያክብራችሁ። ለሌላ ሰውም ንገሩ እስቲ። ቁጭ ስትሉ፣ ቡና ስትጠጡ፣ እንዲህ ቁጭ ብላችሁ እንትን ስትሉ እንደዚህ አድርጎ ሌላ አቤት አቤት በሰማሽ እንትና ላይ በስማም ዩቲዩብ ላይ ያየሁት ፌስቡክ ላይ ያየሁት ብሎ ይህን ዲስኩር ሰዎቹ የላኩላችሁን ከምናወራ እንደዚህ ያለ የጽድቅ እውነት በብርቱ ይጠቅመናል። ማን ይርዳን? እግዚአብሔር ይርዳን። ይሄ መንፈሳዊ አምስተኛው የራስ ቁር አድርግ ይላል። ይሄ ቁር የሚባለው በአሁኑ ቋንቋ እንዲገባን ሄልሜት ማለት ሞተረኞች የሚያደርጉትን ሄልሜት አያችሁ አይደል? ድሮ የኢትዮጵያ ወታደር ክቡር ዘበኛ የሚያደርገው ድስት የሚመስል ነገር አያችሁ? ጭንቅላቱ ላይ ያለበት ኮፍያ ብረት ነው። ቢመጣ እዚያ ጋር ቢመታ ይተርፋል፣ ቢመታ ይመልሰዋል። ተመልከቱ። በጥናት የተሰራ ልምጥ እንዲል ተደርጎ የተሰራ እንዲያንሸራትት ጥይት የመጣው እንደሆነ አቅጣጫውን እንዲቀይር ተደርጎ በብዙ መላምትና በጥንቃቄ የተሰራ ያስፈልጋል። የራስ ቁር ጌራ መድኃኒት ማለት ነው። የጭንቅላት መከላከያ። ጭንቅላትህን ጠብቅ ወዳጄ። ዓለም ይሄንን ልትጎዳ ነው የምትፈልግ። ሰይጣን አስቀድሞ መጉዳት የሚፈልገው ሌላ አካልህን እጅህን አይደለም፣ ይሄንን ነው። ታውቃላችሁ፣ በጣም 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 ጉዳይ ጨራሽ ውትድርና የሚባል ጥይት አለማባከን፣ ለጭንቅላትና ለደረት መስደድ ማለት ነው አይደል? የሚጎዳ ቦታ ሰዶ ጸጥ ማድረግ። ዓለም እንዲህ ነው የምታደርገው። አስልታ አስባ የምታሰለጥነው በትንንሽ ቀዳዳዎች መካከል ምልክት ተደርጎ ያንን ተኩሶ እንዲመታ ሲለማመድ የኖረው ሲያባክን የኖረው ይሄንን እንዲፈጽም። ስማኝ ወዳጄ፣ ዲያብሎስ ይሄንን ነው መምታት የሚፈልገው። ሰማኝ? ይሄንን ዝም ብሎ ከላይ ያለውን hardware ኡን አይደለም።
ከላይ ያለውን ይሄንን ግዘፍ ያለውን እንዳይመስላችሁ፣ ውስጡን ሐሳባችንን ማስተዋላችንን መጥቶ በድንግዝግዝ እንድንኖር፣ ዝም ብሎ እሱ እንደሚፈልገው እንድንኖር ነው የሚፈልግ። አምላካችን መድኃኔዓለም በቸርነቱ ይጠብቀን። ተስፋችሁን መምታት ይፈልጋል። ስማኝ ወዳጄ፣ ተስፋህን ነው መምታት የሚፈልግ። ተስፋው የተመታ ሰው በብርሃን ጨለማ ውስጥ ነው። ተስፋው የተመታ ሰው ፀሐይ ወጥቶ ይበርደዋል። ተስፋው የተመታ ሰው እያየ አያይም፣ እየሰማ አይሰማም። ተስፋው የተመታ ሰው ጤነኝነቱ ያጠራጥራል፣ በብርቱ ይታወቃል። ስለዚህ እንዲህ አድርጎ አለ ቅዱስ ጳውሎስ፣ ይሄ ተስፋ ሕይወታችሁ ከሚመታ የራስ ቁር ታጠቁ፣ ተስፋ ትንሣኤን አስባችሁ የዲያብሎስን የሚንበለበለውን ፍላጻ መቃወም ትችላላችሁ ይላል። ብሞትም ትንሣኤ አለ ብላችሁ ቁሙ። ማን ይርዳል? የፈለገ ይምጣ፣ ጸንተ ቁም፣ አትታወክ። ለምን ሰማይ መጅ ምድር ወፍጮ አትሆንም? ሳለ መድኃኔዓለም በሉ። ክብርና ምስጋና ለመድኃኔዓለም ለአባታችን ይሁን። በሱ ተማምናችሁ በሱ ተመክታችሁ ኑሩ። በሐዘን ሊያፈርስ ሲሞክር ጠላት ዲያብሎስን እንዳትሰማው። ይሄንን ማሸነፊያ ስልቱ ይሄ ነው አለ። ስንታየ የመጨረሻውን ልንገራችሁ። ስድስተኛው የመጨረሻው የመደምደሚያው ማጥቂያ ነው። የእስካሁኑ መከላከያ ነው። የእስካሁኑ መጠንከሪያ ነው። የእስካሁኑ መቃወሚያ ነው። የመጨረሻው ግን ማጥቂያ ነው። እርሱም የመንፈስን ሰይፍ ያዙ ይላል። እርሱም የእግዚአብሔር ቃል ነው ይላል። ሰይፍ እያለ ድል መንሻ ሰይፍ፣ ማጥቂያ ሰይፍ ማለት ዲያብሎስን የምናሸንፈው በአቶሚክ ቦምብ አይደለም። አልበርት ኢንስታይን በፈበረከው አቶሚክ ቦምብ በኒኩለር ቴክኖሎጂ አይደለም እንዳይመስላችሁ። እነ ወይዘሮ አሜሪካ እነ ራሻ በታጠቁት አቶሚክ ቦምብ እንዳይመስላችሁ፣ ወይም ኢራን ስትጠፈጥፈው እንደኖረችው ሚሳኤልም እንዳይመስላችሁ። ያንን ድል መንሻ አስደናቂ መሳሪያ ወይም እስራኤል እንዳላት ምድርን እንደሚያርድ የጦር መሳሪያና ጄት እንዳይመስላችሁ። በፍጹም በፍጹም። በሱ ጠላት ዲያብሎስ አይሸነፍም። በእርሱ ጠላት ዲያብሎስ ለምን? መንፈሳዊ ሰራዊት ስለሆነ፣ የማይዳሰስ የማይጨበጥ ስለሆነ ይህንን ረቂቅ ጠላት ይህንን ረቂቅ ኃይል ድል የምንነሳው በእግዚአብሔር ቃል። ንስኡ ሰይፈ ዝውእቱ ቃለ እግዚአብሔር ይላል። ሰይፍ ታጠቁ፣ እሱም የእግዚአብሔር ቃል ነው ይላል። የማ ቃል ነው? በእግዚአብሔር ቃል ጠላታችንን እናሸንፈዋለን። ስሙን እየጠራን፣ ስሙን እየጠራን የአምላካችን የእግዚአብሔርን ቃሉን እየጠቀስ ጠላታችንን ድል እንነሳዋለን። ይሄንን ለማድረግ ወገኖቼ ሰይፍ መያዝ ያስፈልጋል። ሰይፉ ምንድን ነው? ጾም ነው። ጹሙ ማለት ነው ነገሮች። ጾም ማለት ከውሃና ከእንጀራ ከመብል ለተወሰነ ደቂቃ መከልከል ነው። እርግጥ ነው። ይሄ ብቻ ግን አይደለም። ይሄንንማ አያጅቦም ይጾማል፣ ታውቃላችሁ። ይሄንንማ ምግብ ያጣውም ይጾማል። ይሄንንማ በሀገራችንም በተለያየ ዓለማ ክፍልም በችግር ሊሆን ይችላል፣ አሊያም በጦር ምርኮ ወይም በልዩ ልዩ ምክንያት ይህንን ሊያደርግ ብዙዎች ይችላል። ይሄ ግን ሰይጣንን አያሸንፈውም። ሰይጣንን የሚያሸንፈው የሚያሸንፈው ከእህልና ከውሃ ከመጾም ጋር አንድ ላይ ነውርን መጾም፣ ግፍን መጾም፣ ክፋትን መጾም፣ ዘረኝነትን መጾም፣ ጥፋትን መጾም፣ ይሄንን መለየት፣ ሐሜትን መጾም፣ አድርባይነትን መጾም አንድ ላይ አስተባብሮ አስተዋዶ ሲይዙ ነው። አምላካችን እግዚአብሔር በምሕረት በቸርነቱ ሁላችንን ይርዳል። እንግዲያውስ እንዴት ነው ይህንን ሰይፍ የምንታጠቀው? አንደኛ እስክንራብ ድረስ እንጹም። እስክንራብ፣ የብዙዎቻችን ጾም እጃችን ላይ ባለው ሰዓት እስኪርበን እንዲገባ። የመራብ ጥቅም ምንድን ነው ካላችሁ ወገኖች፣ የተራብን እንደሆነ ለተራቡ እናዝናለን። ጥጋብ ጥጋብ ያለው አሁን ሰው ትቢት ትቢት ያለው ረሃብን እኮ ስላልተረዳ ነው ወገኖች። ጥቂት ቢቆነጥጠው ኖሮ እርሱ በእጁ ሰልችቶት በማሽን እየተፋ የሚጨፍርበት ገንዘብ ብዙዎችን ብዙ ቀን አብልቶ የሚያሳድር ሳንቲም፣ እሱ በሴሰኝነት ምክንያት በየነውር ቤቱ፣ በየጭፈራ ቤቱ፣ በየኃጢአት ስፍራ የሚበትነው ያ የብዙዎችን ጎሮሮ ሊዘጋ የሚችል ህብስት ነው። ወዳጄ፣ ለሰው መስጠት የሰሰተው የጨከነው ነገር ግን አእምሮውን ስቶ በልዩ ልዩ ቦታ የሚበትነው፣ በሴሰኝነት የሚበትነው እሱ ረሃብን ተቆንጥጦ ስላላየው እና በገዛ ፈቃድህ በሐዋርያት ቤተ ክርስቲያን በዚህች ንጽሕት ሃይማኖት ውስጥ ሆነ ጹም፣ እስክትራብ ጹም። ከዚያስ ችግረኞችን መገንዘብ፣ ለድሃ መራራት፣ ሆደ ሰፊ መሆን፣ ለምስኪን መመጽወት እንችላለን። አምላካችን እግዚአብሔር በምሕረቱ ሁላችንን ይርዳን። ደካማነታችንን እንረዳለን። ትዕቢት አደብ ይገዛል። ሰው ሲጾም አይታችሁ ከሆነ ትዕቢት አደብ ይገዛል። ይሄ መናገሩ፣ ይሄ መሞጣሞጡ አደብ ይገዛል። አደብ ይገዛል። ተንፈስ ይላል። የጾም ወቅት መድኃኒት ናት፣ ታውቃላችሁ። ይሄ በጣም ትሁት ነው የሚያደርግ። ከዚያስ ጸሎት መጨመር። እዚህ ላይ ጸሎት የሌለበት ጾም ማለት ምን ማለት እንደሆነ ታውቃላችሁ ወገኖች? ጸሎት የሌለበት ጾም ማለት ጥይት የሌለው መሳሪያ ማለት ነው። ጥይት የሌለው መሳሪያ ጠላት እስኪያውቅ ብቻ ነው። መሳሪያ አለኝ እያለ እንዲህ እያለ ምናልባት ሊያስፈራራ ይችላል። የታወቀ ቀን ግን ብታቆት ከዱላ እንኳን አይሻልም ማለት አያችሁ። ዱላ እንኳን እንዴትም እንዴትም አድርገህ ታደርገዋል። ያ ግን ምንም ነው የሚሆን ማለት ወዳጄ። ስለዚህ ከጾም ጋር ከጸሎት ጋር አንድ ላይ አስተዋዶ የእግዚአብሔርን ስራ እየሰሩ፣ የክርስቶስን ስራ እየሰሩ፣ በጎ ነገር እያደረጉ፣ ለሚጠፋ ምግብ ብቻ አይደለም ለማይጠፋው መንፈሳዊ ስራ እየሰሩ፣ ቤተ እግዚአብሔር እየጠረጉ፣ የድሃ ልብስ እያጠቡ፣ ድሃን በአቅም እየረዱ፣ ለድሆች ወንጌል እንዲሰበክ እያረዱ፣ የመንግስት ወንጌል ለዓለም እንዲደርስ እያደረጉ መትጋት መበርታት ይገባል። ሰው በእንጀራ ብቻ ስለማይኖር። እናስ ምን እናድርግ በጾማችን ወቅት? እችን ልንገራችሁና ልጨርስ። አንደኛ የእግዚአብሔርን ቃል እንስማ። ሁለተኛ ወገኖቼ እግዚአብሔርን እናግኘው። ማንን እናግኝ? እስቲ ንገሩኝ፣ ድምፃችሁን ከፍ አድርጋችሁ ማንን እናግኝ? እግዚአብሔርን። እግዚአብሔርን ለማግኘት እንጹም። እሱን ለማግኘት እንጹም። ይረዳናል። እውነቴን ነው የምላችሁ፣ ያግዘናል። ፈልገነው እንጹም። ፍለጋችንን እሱ ላይ እናድርግ። የቀረው ጉዳይ ሁሉ የሚጨመር ይሆናል። አንድ የመጽሐፍ ቅዱስ ኃይለ ቃል በማንበብ ትምህርታችንን እንፈጽማለን። ነቢየ ልዑል ኢሳይያስ እንዲህ ይላል። በደንብ ስሙ ወገኖቼ። እናንተ ይላል፣ ጾመናል አይደል? ብዙ ጊዜ እንጾማለን። ለምንድን ነው ጾመን ጾመን እግዚአብሔር ያላየን እንላለና እንጠይቃለን። ለምንድን ነው ጾም ያለው? ጾመናል፣ በጋራ አልቅሰናል፣ እግዚኦ ብለናል። ለምንድን ነው ያልተሰማ ነው እንላለን። ስሙ እንዲህ አለ፣ ስለምን ጾምን አንተም አልተመለከተንም? ሰውነታችንንስ ስለምን አዋረድን አንተም አላወቅክም ይላሉ። እነሆ ይላል እግዚአብሔር፣ ስሙ፣ እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። እኔ የፈቀድኩትን ሳይሆን ማን የፈቀደው? እናንተ የፈቀዳችሁን ነው የምታደርጉት። ታዲያ እንዴት ልስማችሁ እያለ ነው እግዚአብሔር። በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ታስጨንቃላችሁ ይላል። ልብ ይነካል። እነሆ ለጥልና ለክርክር ትጾማላችሁ። ለምንና ለምን? ለጥል። እንዲሁ መድኃኔዓለም የገሌን መጨረሻ ዘንድሮ አሳየኝ ብላችሁ ትጾማላችሁ። አሳየኝ የእሷን ጉድማ፣ እንዲያው አንተ የለህም፣ አንተ ገብርኤል የለህም በእውነት ይህን ካላደረግ እያላችሁ ትጾማላችሁ። ከዚያስ በግፍ ጡጫም ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙ። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን? በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔ የመረጥኩት ጾም ግን ይህ ነው ይላል እግዚአብሔር። ምንድን ነው እሱ? አንደኛ የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፈር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራችሁንስ ለተራበ ሰው ትቆርሱ ዘንድ አይደለምን? ስደተኞቹን ድሆች ወደ ቤትህ ታገባ ዘንድ አይደለምን? የተራቆተውንስ ብታይ ታለብሰው ዘንድ አይደለምን? ከሥጋ ዘመድ እንድትሸሸግ እንዲሁ በደልህን እንድትደብቅ አይደለም። የዚያን ጊዜ ብርሃንህ እንደ ንጋት ይበራል ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አሁን እንደነገርኩ ከጾም ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል። የእግዚአብሔር ክብር በኋላ ሆኖ ይጠብቃል። የዚያን ጊዜ ትጠራኛለህ፣ እኔም እሰማሃለሁ ይላል። መድኃኔዓለም ይስማችሁ፣ አማኑኤል ይስማን። ትጾማለህ፣ ትጮኻለህ፣ እነሆኝ እልሃለሁ። ከመካከል ቀንበርህን ብታርቅ፣ ጣትህንም መጥቀስ ብትተው፣ እንዲህ አድርገህ ወደ ሌላው መጥቀስ ብታቆም፣ ወደ ራስህ ብታይ፣ ባታንጎራጉርም እንዲሁ እኔን ብቻ እንዲያደረገኝ መድኃኔዓለም እገሌ ፎቅ ሰርቶ እገሌ ቤት ሰርቶ እያልክ በቅናት እየተቃጠልክ ውስጥህን ባታደክም፣ እንዲህ ባታደርግ፣ የተጨነቀውን ነፍስ ብታጠን፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል ይላል። ክብርና ምስጋና ለመድኃኔዓለም ለአምላካችን ይሁን። እንዴት ያለ የሚያስደነግጥ! ቀጥሎ ያለውንም እናንተ አንብቡ። እግዚአብሔር ይመራሃል እያለ ይቀጥላል። ወገኖቼ ርዕሳችን ምን ነበር? ወይኔ ጉድ ነው። መንፈሳዊ ውጊያ። መድኃኔዓለም ያክብራችሁ። እንዳትረሱ። ይሄንን ውጊያ እንዴት እንደምናሸንፍ ነው የተማርነው። ስንት አይነት ትጥቅ አየን? ስንት ነበር? እሺ፣ ላረፈዱት ሰዎች ንገሯቸው። ስለመሸ አላስደግማችሁ። ያስተማረን፣ የመከረን፣ የገሰጸን፣ ልባችንን ከቃሉ የተነሳ በቤቱ ያሳረፈን መድኃኔዓለም አምላካችን ክብርና ምስጋና ለዘላለማዊ ስሙ ይሁን። ቃሉን የመገበን አምላካችን ፈጣሪያችንን አመስግነነዋል። ስሙ ምስጉን ነው፣ ለዘላለም የተመሰገነ ነው። አባታችን እግዚአብሔር ልባችንን ሰፊ አድርገው። እንደ አበው ጾመን የጾማችን ውጤት የአምላክ እናት ድንግል ማርያም፣ ድንግል ማርያም የአማኑኤል እናት ቅድስተ ቅዱሳን እንድትቀርበን፣ እንድትደርስልን፣ በምልጃዋ እንድትዳብሰን ለሁላችን አምላካችን እግዚአብሔር ጸጋውን ክብሩን አይንሳን። ወስብሐት ለእግዚአብሔር።
አመስግኑ፣ አመስግኑ ምዕመናን። በእውነት ያስተማረን የመከረን የገሰጸን።